السلام عليكم ورحمة الله وبركاته። እና የተከበራችሁ የዚህ ተከታታዮች እንዴት ናችሁ? ሰላም ናችሁ? ልጆች ሰላም ናችሁ? ይብዛልኝ በያላችሁበት። እስኪ ቆይ ልጅ እያለቀሰች ነው እና ይኸውላችሁ ሩዝ ልሰራ ነው ዛሬ። ሽንኩርት፣ ቃሪያ፣ ይሄ የሚፋጀው ቃሪያ ነው። ይሄኛው ደግሞ فلفل رومي ነው። ይሄ دجاج ነው። ያው ጠብሼዋለሁኝ። ይሄን እናደርጋለሁ ቅመሙ ማለት ነው። እንደምታዩት ይኸው ቅመሙ ይሄን እጨምራለሁ። ያው እንደምታዩት ይሄ ልጨምር ነው። እዚህ አድርጌ ጠብሰዋለሁ ማለት ነው። ከዚያም ደግሞ ቀይ ነው የሚወዱት እነሱ፣ ቀይ ይሰራሉ ማለት ነው። ቲማቲም፣ የተፈጨ ቲማቲም እነሱ በደንብ ቀይ ነው የሚወዱት። ያው በአንድ እጄ ስልክ በአንድ እጄ እንትን ስለሆነ በአንድ እጄ ስልክ በአንድ እጄ ማማሰያ ይከብዳል። በአንድ እጅ ብረት ድስቱን ያዝ አድርጎ ሲማሰል ነው የሚቀለው ማለት ነው። እስከዚህ እስክናድግ ድረስ በስልካችን ኢንሻአላህ እና እስከምናድግ ድረስ ኢንሻአላህ እየተርመጠመጥን ምን እያልን ያው እንግዲህ እያወላገድን ምን እያልን እንሰራዋለን። ስናድግ ደግሞ የራሱ ካሜራ እንገዛለን። ትልቅ ሰው ስንሆን ማለት ነው። ስናድግ ትልቅ ሰው በእድሜ ሳይሆን በእውቀትና በስራ ትልቅ ስንሆን ማለት ነው። እንደዚህ አድርጌ ጠብሼዋለሁ። ትንሽ ውሃ አረግበታለሁ። እንደዚህ አረግና ከርነዋለሁኝ። ያው እንተከተካል እንደዚህ ብሎ በሰል ሲል አወጣዋለሁ። ድጃጁን ዶሮዋን አወጣና ከዚያ ሩዝን ትመታለሁ ማለት ነው። አሁን ከርነዋለሁኝ። እዚያ ያው ውሃ ይሞቋል። የሞቀ ውሃ ነው ይሄ። ስለሞቀ እንትን አይልም፣ ብዙ ችግር የለውም። ከዶሮዋ ላይ ከአንዷ ዶሮ ላይ ደግሞ ይሄንን ቀንሻለሁ ማለት ነው። ብዙም ስለማንበላ ብዙም ሰው ስላልሆኑ ይሄን ቀንሻለሁ። ይሄንን አስቀምጣለሁ ቦታው እና እንደዚህ እንደዚህ አድርጎ እንሰራራት ነው እላችኋለሁኝ። እና ጨው አድርጌያለሁ መጀመሪያ ከሽንኩርቱ ጋር ሳቁላላ ጨው አያስፈልገውም፣ ችግር የለውም። ቀምሼ ደግሞ አደርጋለሁ ማለት ነው። ያው እንደምታውቁት ዘይታችን ይሄ ነው። ዘይቱን እዚህ ውስጥ አድርጌው ነው ማለት ነው። እዚህ ውስጥ አንቆርቁሬ ብርድ ስለሆነ ሰዓቱ አድርጌዋለሁ። እዚህ እንደዚያ ነው ይኸውላችሁ። ውሃችንን እናፈላና እንጨምራለን። ቀዝቃዛ ግን ስንጨምርበት ቀዝቃዛ ውሃ ተጨምርበት ብዙም ቶሎ አይፈላም። ቶሎ ጣዕሙንም ብዙም እኔ ደስ አይለኝም። ቀዝቃዛ ውሃ ወጥ ስሰራ ወይም ሩዝ ስሰራ የሆነ ነገር ስሰራ ቀዝቃዛ ነገር ማድረግ ማለት ነው ብዙም ደስ አይለኝም። ያኔ ጣፍጥም አይመስለኝም። የሆነ በቃ እንትን ይመስለኛል፣ ደስ አይለኝም። ሲጀመር የሞቀ ነገር ነው። አታሻይ እንኳን ስሰራ ብሪቅ ላይ አድርጌ ማለት ነው አፍልቼ እንደገና ስኳሩን አድርጌ ምን አድርጌ በቃ ፍልት ሲል ደስ ይለኛል። እንደዚያ ማለት ነው። ቡናም ስሰራ ልክ ቡናውን የምጨምረው ሲፈላ ነው። ሲፈላ ሲጨምረው ደስ ይለኛል። ሳይፈላ ግን ጭምር ሳደርገው እንጃ ብዙም ደስ አይለኝም። ደስተኛ ሆነ ማለት ነው። እና እንደዚያ ነው እንግዲህ አብራችሁ ተከታተሉኝ። ሲበስል አብረን እንሰራለን ማለት ነው ሩዛችን። ሩዝ እያጠብኩ ነው። ሩዝን እናጥበዋለን እሽት አድርገን። እኔ መጀመሪያ አጥቤዋለሁ፣ ግን አሁን ለማሳየት ፈልጌ ነው። ሩዝን በደንብ ነው የምናጥበው፣ ኬሻ ኬሻ እንዳይል ማለት ነው። በደንብ እሽት አድርገን እናስጥበዋለን 4-5 ጊዜ። እኔ እንደዛ ነው የማጥበው፣ 4-5 ጊዜ ምናምን። እንደምታዩት አሁን አምስተኛ ነው። ሁለት ጊዜ ሶስት ጊዜ አጥቤዋለሁ ቅድም በቃ። ከዛ ይሄን የፈላውን ውሃ አረግበታለሁ። ይሄ ቅድም ሳፈላ አይታችኋል።
የፈላ ውሃ አደርግበታለሁ ማለት ነው። እንደዚህ አድርጌ ከድነዋለሁኝ። ከድኔው ይቀመጣል ማለት ነው። ክድን አድርጌ አስቀምጠዋለሁ። እንትኑ ሲደርስ አድርገዋለሁ ማለት ነው። እዚህ ይቀመጥ። እስኪ ሩዛችንን ያው ድጃጃችንን ይኸው እንደምታዩት እንግዲህ በስለዋል። ድጃጁን ለብቻ አወጣለሁ ማለት ነው። ይሄውና ዶሮዋን አውጥቻለሁኝ እዚህ ቻትና ፎርን ውስጥ ጠብሳታለሁ ማለት ነው። ጠብሳታለሁኝ እዚህ ጋር ማለት ነው። አሁን ማማሰያ ያመጣሁት ይሄ ምናምንን ይሄንን የማይወድ ሰው ስላለ ይሄንን አነሳዋለሁ ማለት ነው። ቆይ ያላሳያችሁ ይሄንን ማለት ነው። ይሄ ቃሪያው ይቀመጥ። ይሄን ሽንኩርቱን ቀረፋውን፣ ሽንኩርቱን፣ ይሄንን እንትኑን ሄሉን፣ ቁርንፍዱን እንደዚህ ሲያዩት የማይወዱ ልጆች አሉ ቤት ውስጥ ማለት ነው። ነጭ ሽንኩርቱን ራሱ ካየ የማይበላ ልጅ አለኛ ቤት ውስጥ። ስለዚህ ይሄ ምናምኑን አነሳዋለሁ ማለት ነው። ሽንኩርቱንም ይሄን ሄሉን ምናምን አነሳዋለሁ። ቃሪያ ይወዳሉ። ቃሪያ ማፊ ምሽክላ ይበላሉ። አሁን ቃሪያዋን መልሳታለሁ ማለት ነው። ቃሪያዋን መለስኳት። ሌላው ነገር የለውም፣ በቃ ጥርት ያለ ነው። አሁን ሩዜን እጨምራለሁ ማለት ነው። ሩዙን እጨምርና እንመጣለን። ይኸውና ሩዙን አድርጌያለሁ። እንዲህ አድርገን በካሜራው ላይ ግን የሆነ ጠቆር ብሎ ነው የሚታየኝ። እዚህ ግን ቀይ ነው ካሜራው መሰለኝ፣ የሆነ ጥቁር ብሎ ነው የሚታየው የሚመስለኝ። እዚህ ጋር ግን ቀይ ነው። እንደዚህ አድርጌ በቃ እሳቱን ቀነስ አድርግና ከርነዋለሁ ማለት ነው። ቀስ እያለ ይበስላል። ይሄንን ደግሞ ፎርን ጨምረዋለሁ፣ ይጠብሰዋል። ይጠበሳል ማለት ነው። እንደዚህ አድርጎ እንጠብሰዋለሁ። ያው ጨው አነስ ብሎታል። ስቀምሰው ጊዜ ጨው አደርጋለሁ ትንሽ ማለት ነው። ወረጥ ሲል ነው የምንወደው። ወረጥ ሲል ነው የምንወደው ማለት ነው። ለስለስ ያለ ምግብ ብዙም አይደለም፣ ሞቅ ያለ ነው የምንወደው ማለት ነው። እንደምታዩት በስሏል፣ ሩዙ በስሏል። ትንሽ ነው የቀረው። ደግሞ ሻይ አፍልቼ ነው ይቻትና ብሪቃችን እላችኋለሁ። ይሄን ደግሞ እንትን እላለሁኝ። አሁን ይሄን ደግሞ በዘይት እንትን እለዋለሁ፣ ጥብስ አደርገዋለሁ፣ አምሰዋለሁ ማለት ነው። ይሄን እንዲህ አድርጌ በዘይት አምሰዋለሁ። Okay ተከታተሉ። ይኸው ይሄን እንደዚህ አምሰዋለሁ። ትንሽ ዘይት አድርጌያለሁ። ሽንኩርት፣ ቃሪያ፣ ካሮት ነው ያደረኩት ማለት ነው። የት ነበረ እንትን የሚባል አለ።
አደረኩት። ይሄ ነገርየው ምን ነበረ ስሙ? ምን ነበር ስሙ አሁን ያደረኩት ነገርየው? ዘቢብ ዘቢብ ማለት ነው። ያው እንግዲህ እንዴት ነው የምታማስለው ምናምን እንዳትሉኝ በአንድ እጄ ነው ላይ እየተነቃነቀ ማለት ነው። የአንድ እጅ ስራ እንግዲህ የታወቀ ነው። በአንድ እጅ ይሄኛውን እቃውን ጠበቅ አድርጎ በአንድ እጅ ማማሰያ ሲሆን ምርጥ ስራ ይሆናል ማለት ነው። ያው እንደምታውቁት በአንድ እጅ ነው። እስከምናድግ ብያችኋለሁ። እንግዲህ እስከምናድግ ድረስ ያው በአንድ እጅ ስልክ በአንድ እጅ ማማሰያ ነው ማለት ነው። እንደዚህ ነው። እስኪ ሩዙ የምናየው ሩዙ ማሻአላህ ነው መሰለኝ። እስኪ ሌው ያው ለትልልቆቹ ልጆች ሰዎች በስሏል፣ ግን ህፃኖቹ የኔም ልጅ አለ እሷም ስላለ እንዲበሉ ማለት ነው። በሰል ነው የማደርገው በደንብ። እነሱ ትላልቆቹ ግን ሴትዮዋ ራሱ ከጥሬው ነው በጣም ሳይበስል ነው የምትፈልገው የምትሰራው ማለት ነው። እኔ ግን ስሰራ ደግሞ አበስለዋለሁ። ልጄም የእሷም ልጆች አሉ ሁለት ህፃናት እንዲበሉ ማለት ነው። እንደዚያ ነው። ትንሽ ውሃ ላድርግበት ማለት ነው። ትንሽዬ ውሃ በሰል እንዲል እሳቷን ቀንሻታለሁ በትንሽዬ ውሃ። ይፋጃል ይሄ ነገር፣ ይሄ ካሮቱ ይፋጃል። ያው ከበሉ ይብሉ ይበላሉ፣ ቃሪያ ይበላሉ። መብላት ሰውዬ ይኮረሽማል። ስለሚኮረሽም አዲ ይጣፍጠዋል ማለት ነው። እንዲህ አድርጌ ያው ሩዙን እንግዲህ እንትን ስላላሳያችሁም ሴትዮዋ መታ ወይም ብቻ ነው የሚበሉት። ሁሉም በሰሃን እያንጠለጠለ ነው የሚሄደው ማለት ነው። በሰሃን እያንጠለጠሉ ባይሆን የሚሄዱት በሰሃን ላይ አድርጌ ሁሉንም አሳያችሁ ነበረ። ኧረ ድጃጁ እንዳይፈስ እስኪ ቆይ ረሳሁት እኮ። ብስምላህ ማሻአላህ አያችሁት በስሏል። ይሄኛው ነው የቀረው። ለአፊያ እንግዲህ በቃዋል። ይሄኛው ነው እንደዚህ እንደዚህ አድርግና እንደዚህ አድርግና በአንድ አድርጌ እንትን እስኪሉ ድረስ ተኝተው ይሁን ምን ይሁን ድምጣቸው ጠፍቷል ማለት ነው። በአንድ እንደዚህ አደርገውና ይቀመጣል። ክድን አድርጌ አስቀምጥና ምሳ ደርሷል ብዬ እጣራለሁ ማለት ነው። ያ ቅድም ያወጣሁት እንትን ይኸውላችሁ እዚህ ጋር ነው። እኔ ግን በነገራችን ላይ ይሄ ነገር በጣም ይጣፍጠኛል። እንደዚህ አሁን እዛ ውስጥ ተቀምጦ ማለት ነው። ይሄ እበለዋለሁ፣ ይጣፍጠኛል በጣም አድርጎ እኔ እበለዋለሁ ማለት ነው። ፎርን ውስጥ አብሮ ተጠብሷል። ይሄ እንደዚህ አድርገዋለሁ። ዘይቱ ይንጠፈጠፋል ማለት ነው። ወደ ጎን ወደ ጎን ይወርዳል ዘይቱ። ይሄን አንድ ጋር ከበዋለሁ እንደዚህ። ይሄ የምታዩት ነጭ ሽንኩርት ነው። ነጭ ሽንኩርት ነው። ይሄ እንደዚሁ ነው የሚገባው ማለት ነው። ይሄን እሳቱን ሳላጠፋ ከላስ እንደዚህ እንደዚህ ተጠብሷል። ይቺ ገለባዋ ስለሌለ በደንብ አልተጠበሰችም። ይቺ ደህና ደህናዋ ለአባወራዎቹ ይሰጣል። ይሄንን ለአባወራው፣ ይሄንን ለኛ ለልጆቹ ማለት ነው። እንደዚህ አድርገን እንበላለን ማለት ነው። አባይ ይታያል አይደለ? በደንብ አድርጎ እንደዚህ ነው። ይሄውላችሁ ሩዙን አጥፍቼዋለሁ። ይሄው ማለት ነው። ማሻአላህ ነው የሆነው። ያው ይጣፍጣል። አኪድ ዝንጅብል አለው። ይሄ ዝንጅብል ነው፣ አላወጣሁትም። ይሄ ዝንጅብል ማለት ነው። ይሄ ቃሪያ ነው። ይሄ ዝንጅብል ነው። በቃ ሩዙ ራሱ ረጃጅም ነው የሆነው፣ ይታያቸዋል። ስለተዘፈዘፈ ረጃጅም ነው። ከዚያ ደግሞ ስሰራው አላማሰልኩትም ማለት ነው። ስላልተማሰለ ይሄ ዝንጅብል ነው ያውላችሁ። ይሄን አሁን አነሳዋለሁኝ። ሴትየዋ ስትቀርብ ደግሞ እንትን ትለዋለች ማለት ነው።